ነፍሰ ጡር ሆና ደክማም ፍየል ትጠብቃለች። ጫካ ሄደሽ ፍየል ጠብቂ ይላሉ። ፍየል ስትጠብቂ አጋጣሚ መውለድ ነግሮ አይመጣም። እንደ ዝናብ ነው ሲመጣ በቃ እንደዚህ ጫካ ላይ ትጥላለች ዝም ብሎ።
እኔ በጀርባን አሻለሁ። እንደምቀመጠው እዚህ ይህን እንጨት ይዞ ነው የምቀመጠው ለመውለድ።
ከእናቶችና ህጻናት ጤና ጋር ተያይዞ በእርግጥ ብዙ ስራዎች እየተሰሩ እንዳለ ይታወቃል። ከዚህም ጋር ተያይዞ ምንድነው የተደረገው? በተለይ ይህንን ስራ ሲደግፈን የነበረው ሀይለ ማርያምና ሮማን ፋውንዴሽን ነው። ከነሱ ጋር ተደርጎ የመጀመሪያ ስራ የተሰራው ምንድነው? የልምድ አዋላጆችን ከየቀበሌው ከየንዑሱ በማሰባሰብ በወረዳ ደረጃ ግንዛቤ ስራ ነው የተሰራ ያለው። እነሱ እየሰሩ ያሉትን ስራ እውቅና በመስጠት ቀጣይ ከዚህ በኋላ ያለው ስራ ላይ ደግሞ ከጤና ባለሙያው ጋር ሆኖ እነሱ እገዛ ማድረግ፣ ህብረተሰቡን ወይም ወላድ እናቶች ወደ እነሱ ጋር በሚመጡበት ሰዓት አሳምኗቸው ግንዛቤ ፈጥረው ወደ ጤና ጣቢያ እንዲያመጡ ነው የሚደረግ ስራ ነው የተሰራው። ከእሱ ጋር ተያይዞ ጥሩ ስራ እየተሰራ ነው የሚል ስምምነት።
በእናቶች ማቆያ ላይ የተለየ በቆሎ ይዘጋጃሉ። በቃ የሆነ ሾፍሮ በሾርቃ የሚጠጣው በኃይል የኛ አለ። በሾፍሮ በሾርቃ እሱን ይሰጣሉ። ከዛ ውጭ በቃ ማባያ ያቺ የሆነ አላኮ የምትባል አረንጓዴ ፖስስም ይሰራል፣ ኩርኩፋም ይጨብጣል፣ ይበላል። ያው አርብቶ አደር አለማወቅ ነው። አለመማር የተነሳ ደግሞ አለማወቅ የተነሳ ነፍሰ ጡር ሆና ደክማም ፍየል ትጠብቃለች። ጫካ ሄደሽ ፍየል ጠብቂ ይላሉ። ፍየል ስትጠብቂ አጋጣሚ መውለድ ነግሮ አይመጣም። እንደ ዝናብ ነው ሲመጣ በቃ እንደዚህ ጫካ ላይ ትጥላለች ዝም ብሎ። አለመማር የተነሳና በቃ አለማወቅ የተነሳ ነው። እንደዚህ አይነት እግዚአብሔር ይስጣችሁ። እኛም በጣም ይረዳሉ። እነሱ ግን ጥሩ ይሰራሉ። መድኃኒት ተገበር አይመጣም ሁሌ። እኛ ቀበሌ አሁን መድኃኒት ይጎላል።
ከበፊቱ ጋር ሲነጻጸር በመጀመሪያ community ላይ እናቶች ወደ ጤና ጣቢያ መጥቶ በሰለጠነ ባለሙያ የወሊድ አገልግሎት እንዲያገኙ ፍላጎት አልነበራቸውም። አሁን ላይ ባለው ሁኔታ በጣም በየ community ወይም በየቀበሌ ደረጃ በደንብ የ awareness ወይም የግንዛቤ ስራዎች በጣም ከተሰራ በኋላ፣ በተለይ በሴቶች ልማት ቡድን በደንብ ከተሰራ በኋላ አሁን ላይ በጣም ለውጥ አለ ማለት ነው። በተለይ እዚህ ላይ በጣም ለውጥ ላመጣው በተለይ በዚህ በኃይለ ማርያም ሮማን ፋውንዴሽን ባለፈው በተለይ የሃይማኖት አባቶች ወይም እና ከጎሳ መሪዎችን ጨምሮ የልምድ አዋላጆችን ወደ ወረዳ ማዕከል ወስዶ ስልጠና ከተሰጠ በኋላ ወርዶ ታች ባለው community ላይ በደንብ ግንዛቤ እንዲሰጥ ከደረገ በኋላ ወርዶ በየቀበሌ ከዛ አልፎ ተርፎ ደግሞ በየንዑስ ቀበሌያት ብዙ ግንዛቤ ተሰጥተዋል።
ጤና ጣቢያ።
አዎ፣ ጤና ጣቢያ ለኛ መኖሩ ለኛ በጣም ጠቀመኝ። ቤት ብኖር ሞት አለ። ስለዚህ እኔ ክትትል ጤና ጣቢያ አደረኩ፣ በሰላም ተገላገልኩ። ያለ አንዳችም ችግር አገልግሎት ጥሩ ሁኔታ ለእኔ ሰጠኝ።
ጤና ጣቢያ።
እዚህ በኋላ እዚህ እወልዳለሁ። እኔ ቤት አልወልድም።
ውል ኩርታ ውል ስን አደዶን።
የአምስት ልጆችን ቤት ውስጥ ወልጃለሁ። ያገዙኝ ደግሞ የባለቤቴ እናት ናት ያገዘችኝ። እና ደግሞ እዛ አካባቢ ልምድ ነው።
ሁሉም ህብረተሰብ እዛው ቤት ውስጥ ነው አብዛኛ ጊዜ የሚወልደው።
Inta kotitaki yakhalan kan aisi fashidini angala jedhe si ba angal batsam ni na jedhun.
ሌላ እናቶች ቤት እንዳይወልዱ እዚህ መጥቶ እንዲወልዱ በጣም ነው ብዙዎችንም በራሴ በኩልም መክሬ አምጥቼ እስከ 11 እናቶች እኔ ጋር እዚህ አብረን ሆነን ወልደዋሉ ከሰፈራችን። አሁንም ቤት ያሉት መጥቶ እዚህ እንዲወልዱ በጣም መክራቸዋለሁ።
አርብቶ አደር area እንደመሆኑ መጠን አሁን ላይ ያው የወሊድ ቁጥር የተሻለ ነው። ያ የተሻለ አፈጻጸም እንዲኖረው ያደረገው ነገር ምንድን ነው? የሀገር ሽማግሌዎች፣ ተሰሚነት ያላቸው እነዚህ የጎሳ መሪዎች፣ ቮለንተሮችን በመጠቀም፣ የልምድ አዋላጆችን በመጠቀም ያው በጋራ ተቀናጅተን በመስራታችን ቀደም ከነበረው አፈጻጸም ይልቅ አሁን ላይ ያው የተሻለ አፈጻጸም እንዲኖር አድርጓል። ከዚህ በፊት በሴቶች ላይ ያለ የባል ተጽዕኖ ነበረ። ጤና ተቋም ሄደው በሚወልዱበት ጊዜ ባል ፍቃደኛ አለመሆን፣ ከቤት ኃላፊነት ጋር በተያያዘ ይሄ ማነቆ ነበር። ግን detail ከነዛ ጋር ስንወያይ ደግሞ ስለ ጠቀሜታው፣ ቤት ከወለደች የሚገጥማትን የጤና ችግር፣ ጤና ተቋም ደግሞ ስትመጣ የምታገኘውን ጥቅም፣ አገልግሎት፣ እናት ደህና ትሆናለች ህፃኑንም ጨምሮ። ስለዛ detail ተወያይተናል። የመጡ እናቶችም አሉ ወደ ማቆያ። ኃይለማርያምና ሮማን ፋውንዴሽን በዋናነት ይህ ፕሮጀክት ከጀመረ በኋላ ትልቅ ለውጥ አለ በእናቶችና በህፃናት። ከዚህ በፊት የተወሰኑ እናቶች ቤት ይወልዱ ነበር። አሁን ግን በይበልጥ ያ ማነቆ እየተፈታ ነው ያለው። Plus ደግሞ የእነዚህ የልምድ አዋላጆች ለእነሱ training በመስጠት ወርደው እንዲሰሩ፣ plus ደግሞ በየመንደሮቻቸው ያሉ term ላይ ያሉ እናቶች ወደ ጤና ተቋም እንዲሄዱ support እያደረጉ ነው ያሉት። Plus ደግሞ አምቡላንስ ይሄ በ transportation ላይ አሁን ላይ ያለው ችግር እየተፈታ ነው። እናቶች እንደ ልብ እየመጡ ነው ወደ ማቆያ። በአምቡላንስም support አድርጎናል። Plus ደግሞ በ outreach ም እያሰራን ነው ያለው። ሩቅ መንደራቶችን ተደራሽ በማድረግ support እያደረገ ነው ያለው። አመሰግናለሁ ማለት ነው።